ማሽው ለምለም ከደጄ ልቤ ናፍቆሻል ወዳጄ፣ እኔስ እስካይሽ ጨነቀ ሀገሬ መምጫሽ ናፈቀ።
የሚገጥማቸው አንዳችም ነገር ከኢሚግሬሽን አንጻር ቢኖር ኃላፊነቱን እኛ ሙሉ በሙሉ ቀድመን ጨርሰናል።
የኢትዮጵያ ኢሚግሬሽን ዜግነትና የወሳኝ ኩነት ኤጀንሲ በክቡር ጠቅላይ ሚኒስትር አብይ አህመድ ጥሪ ለተደረገላቸው 1 ሚሊዮን ዲያስፖራ ዝግጅቱን ያጠናቀቀ መሆኑን ገልጸዋል። ይህንም አስመልክቶ አቢሲኒያ ቢዝነስ ኔትወርክ ከኢሚግሬሽን ዜግነትና የወሳኝ ኩነት ኤጀንሲ ምክትል ዳይሬክተር ጀነራል ታምሩ ገንበቶ ጋር ባደረገው ቆይታ በርካታ ጉዳዮችን አንስተዋል። ኢትዮጵያ ኢሚግሬሽን ዜግነትና የወሳኝ ኩነት ኤጀንሲ ምክትል ዳይሬክተር ጀነራል ታምሩ ገንበቶም ጥሪውን ተከትሎ ለሚመጡ ኢትዮጵያውያንና የኢትዮጵያን ወዳጆች ዲያስፖራ ከዚህ በፊት መስሪያ ቤቱ ከሚሰራበት አሰራር በተለየ መልኩ ምንም አይነት እንግልት እንዳይኖር ያዘጋጃቸውን አሰራር ገልጾልናል።
ታምሩ ግንበቶ እባላለሁ። የኢሚግሬሽን ዜግነት አገልግሎት ምክትል ዋና ዳይሬክተር። ፓስፖርታቸውን ያላሳደሱ ሰዎች ኢሚግሬሽን በአሁኑ ሰዓት የኦንላይን ፓስፖርት እድሳትና አዲስ ማግኘት የሚችልበትን ስርዓት የዘረጋ ከመሆኑ ጋር ተያይዞ እዚህ ላይ apply ያደረጉ ማንኛውም ትውልደ ኢትዮጵያኖች ቅድሚያ ሰጥተን ከመደበኛው delivery time በ15 ቀን በታች እንዲደርሳቸው የማድረግ ስራ እየተሰራ ይገኛል። ሁለተኛ፣ ትውልደ ኢትዮጵያን መታወቂያ ያላገኙ ሰዎች በተመሳሳይ መንገድ ከ15 ቀን በታች ትውልደ ኢትዮጵያ መታወቂያ apply ካደረጉ ወዲያውኑ እስካሉበት ቦታ ድረስ የሚደርስበት ሁኔታዎች ተመቻችቶላቸው በዛ መንገድ እየተሰራ እየተላከ ይገኛል። ከቪዛ ጋር ተያይዞ ከዚህ በፊት ፓስፖርት በ manual ያቀረቡ ኤምባሲዎቹ ከመዘጋታቸው በፊት፣ መዘጋት ማለት የቆንስላ ስራ manual የሚሰራው ስራ ከመቆሙ በፊት የተላኩ የፓስፖርትና የ ID ጥያቄዎች አብዛኛዎቹ እንዲመለሱ እየተደረገ ያለ፣ ቀሪዎቹን ደግሞ በጥቂት በዚህ ሳምንት መጨረሻ አካባቢ ላይ ሙሉ በሙሉ ለማዳረስ ዝግጅት እያጠናቀቅን ይገኛል። ይሄ እንግዲህ ከፓስፖርት አንጻር ነው። ትልቁና ዋነኛው ከጉዞ ሰነድ ካለቀ በኋላ ሌላ issue የቪዛ issue ነው። አንድ ሰው ቪዛ ካላገኘ ከየትኛውም አገር ወደሚፈልግበት ሀገር ለመምጣት ሕጋዊ ፍቃድ አግኝቷል ማለት ስለማይቻል የቪዛ አገልግሎት በእኛ በአሁኑ ሰዓት ኦንላይን ቪዛ ነው የምንሰጠው። ስለዚህ ኦንላይን ቪዛ ያቀረቡ ሰዎች በአስቸኳይ ያ ኦንላይን ቪዛ የሚደርስባቸው ሁኔታዎች platform ኡን እዚህ ያዘጋጀንበት ሁኔታ አለ። ለዚህም የ e-visa አገልግሎት የሚሰጡትን በሁለት መንገድ፣ አንድም በዋናው መስሪያ ቤት e-visa ያ apply ያደረጉ ሰዎች በአስቸኳይ approve ተደርጎላቸው document ኡን ይዘው የሚመጡበት ስርዓት ተፈጥሯል። ያ in case የማይሳካላቸው ከሆነ፣ በተለያዩ ኢንተርኔት በ system ችግሮች approve የተደረገው የማይደርስ እንኳን ከሆነ፣ apply ያደረጉትን ወረቀት ይዞ መጥቶ on arrival እዛው approve የሚያደርጉ ሰዎች ተመቻችቶላቸው በዛ መንገድ እስከ ዛሬ ጠዋት እኛ ሄደን በአካል እስካየን ድረስ በዛ መንገድ እንዲገቡ እየተደረገ ነው ያለው። ሌላኛው ለየት አድርገን ያለው ሁሉም ሰው on arrival ቪዛ እንዲያገኝ አድርገናል። አሁን ማንም ቪዛ አላገኘውም apply ስላላደረኩ ብሎ በቪዛ ምክንያት የክቡር ጠቅላይ ሚኒስትሩን ጥሪ ተከትሎ ወደ አገር የሚገባው የትውልድ ኢትዮጵያ ምንም አይነት መስተጓገል እንዳይደርሳቸው በመዳረሻ ቪዛ እንዲያገኙ አድርገናል። ይሄንን ቪዛ የሚያገኙበትንም platform ኡን ዘርግተናል። አንዱ ምንድነው፣ መመሪያውን የከለስነውን መመሪያ ለዲያስፖራ ኤጀንሲ፣ ለዲያስፖራ ማህበራት እና እንደገና ለሁሉም ኤምባሲዎች መመሪያውን ልከንላቸዋል። በእነሱ አማካኝነት ዜጎቻችን ይሄን መመሪያ አውቆ በዛ መመሪያ መሰረት ምንም ሳይስተጓጎሉ፣ ምንም ቅሬታ ሳይሰማቸው በመዳረሻ መጥቶ ቪዛ የሚያገኙበት ስርዓት ፈጥረንላቸዋል። ሌሎች እነሱ ብቻ ሳይሆን ባለፈው አገራዊ ጉዳይ ላይ ከኛ ጎን የቆሙ የካሪቢያን ሀገሮች አሉ። እነዚህ ሀገሮችም ልዩ ትኩረት በመስጠት እነሱም በመዳረሻ ያለምንም እንግልት ቪዛ የሚያገኙበት ስርዓት መመሪያ አዘጋጅተንላቸዋል። በዛ መሰረት እየመጡም ያሉ አሉ። አሁን እየተቀበልናቸው፣ ዛሬ ጠዋት ተቀበልናቸዋል። ብዙ መንገድ ማነው ዲያስፖራዎችን ሲመጡ በጥሩ አቀባበል ከዚህ በኋላም በዛ መንገድ ለመቀበል አንዱ የአሰራር ስርዓቱ እነሱ ጋር ግልጽ እንዲሆን ነው። ይሄን ለማድረግ ኤምባሲዎች፣ ዲያስፖራና ዲያስፖራ ማህበር ይሄንን በትኩረት የሚሰሩ ይሆናሉ። ከነሱ ጋርም የጋራ መግባባት የተደረሰበት ሁኔታ አለ። ሌላው ዲያስፖራ ሲመጣ ቪዛዎችን ለማግኘት፣ በመዳረሻ ቪዛ ለማግኘት እንግልት እንዳይኖር፣ ሰልፍ እንዳይኖር ለነሱ ተብሎ የተለየ counter የተዘጋጀበት ሁኔታ አለ፣ መግቢያ ማለት ነው። ስለዚህ በዛ መግቢያ ላይ ምንም መቆም መቸገር ሳይኖርባቸው የሚገቡበት ሁኔታዎችን ለማድረግ በአየር መንገድ በኤርፖርት ይሄንን ያዘጋጀንበት ሁኔታ ነው ባጭሩ ያለው። አፍሪካኖችንም ጥሪ ተደርገዋል። ለአፍሪካኖችም ራሱን የቻለ platform ተዘጋጅቷል። ማንም አፍሪካውያን የሆነ on arrival ቪዛ ማግኘት የሚችልበት platform ተዘጋጅቷል። ሌላ ምንም ሳይቸገር ማለት ነው። ስለዚህ ማንም ሻንጣውን ይዞ travel document ኡን ብቻ ይዞ መምጣት ብቻ ነው የሚጠበቀው። በሌላ መንገድ ኢትዮጵያኖች ሲመጡ አንድ የውጭ ዜጋ ጋብዞ መምጣት አለበት የሚል የመንግስት አቋም አለ። ይሄንንም በእኛ በኩል ምንድነው ሀሳቡን ተቀብለን system ኡን እንዴት ነው ወደ አፈጻጸም መውሰድ አለብን የሚል በዛ ረገድ ያንን የሚጋብዘው አካል የራሱን ቪዛ apply ሲያደርግ በኢሜይል በታችኛው ላይ የጋበዘውን አካል በሚገልጽበት ጊዜ immediately ለዛ አካል ቪዛው approve የሚደረግበትም ሁኔታዎችን በእኛ በኩል ያመቻቸንበት ሁኔታ አለ። ስለዚህ በዛ መንገድ ከውጭ ዜጎች አንጻር የሚመጡት፣ ሌሎች የውጭ ዜጎች የሚመጡት በያው አገሪቱ ባወጣችው ሕግ መሰረት አንድ ሰው ቪዛ ለማግኘት ማሟላት የሚገባቸው አሟልቶ ሲገኝ ነው። ከዲያስፖራ ጥሪ ጋር በተያያዘ የተቀመጡ ነገሮች በሙሉ ምላሽ አላቸው። በዛ በኩል የሚቸገሩበት ሁኔታ የለም። እሱ ብቻ አይደለም። ለምሳሌ የ1 ሚሊዮን ዲያስፖራ ጥሪ ላይ እነሱ የፈለጉትንም ሌላ ውጭ ዜጋ አንድ በመጋበዝ ያለምንም እንግልት መምጣት የሚችሉበት ምቹ ሁኔታ የተፈጠረ በመሆኑ፣ ሁለተኛ የኢትዮጵያም ሕዝብ እጆቹን ዘርግቶ የጠበቀ ከመሆኑ ጋር ተያይዞ ይህንን ጥሪ ተቀብሎ ሳመነቱ ሌላ ሌላ ነገሮች የሚሉትንም ሳይሰሙ በአንድ ልብ ሁሉም የተጠራው የትውልደ ኢትዮጵያ ዜጎች እንዲመጡ ነው ጥሪዬን ማስተላልፈው። ከመምጣት ጋር ተያይዞ የሚገጥማቸው አንዳችም ነገር ከኢሚግሬሽን አንጻር ቢኖር ኃላፊነቱን እኛ ሙሉ በሙሉ ቀድመን ጨርሰናል። ስለዚህ ይሄንን አውቆ ዲያስፖራው ከቪዛ ከፓስፖርት ጋር ተያይዞ ያሉ ነገሮች፣ ያላለቁ ነገሮች ካሉ at any time የኛ ሞባይላችን ክፍት ነው። የበላይ ኃላፊ ሞባይል በመመሪያው ላይም ገልጸን ነው የላክነው። የበላይ አመራር ሞባይሎችን በሙሉ ነው የገለጽነው። ስለዚህ በዛ መሰረት መጠየቅ የሚችሉበት ሁኔታዎች አሉ። ችግሮችን እኛ ወዲያውኑ የምንፈታበት ሁኔታ ስላለ ጥሪውን ተቀብሎ በሰላም ወደ ትውልድ ሀገራቸው እንዲመጡ ነው ጥሪዬን ማስተላልፈው። እንግዲህ በመስሪያ ቤቱ በኩል አንዳንድ ጊዜ የእኛ ያወጣናቸው መመሪያዎች ግልጽ አለመሆን የሚፈጥር ጫና እንዳይኖርባቸው መመሪያዎችን ለሁሉም ኤምባሲዎች የላክን ከመሆኑ ጋር ተያይዞ በዛ መመሪያ መሰረት ዲያስፖራዎቹ ያን መመሪያ በማግኘት በራሳቸው በኩል በቂ ዝግጅት አድርጎ ጥሪውን ተቀብሎ ወደዚህ እንዲመጡ ነው የመጨረሻ ጥሪዬን ማቀርበው።
አርማሽ ይውለብለብ ከደጄ፣ ልቤ ናፍቆሻል ወዳጄ፣ እኔስ እስካይሽ ጨነቀ፣ ሀገሬ መምጫሽ ናፈቀ።